በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት እግዚአብሔር የሚወዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር ስም የተመሰገነ ይሁን። ዛሬ ክፍል 2 አራቱ ባህርያተ ሥጋና ጠባያቸውን እንዲሁም የስድስቱን ቀን ፍጥረታት የተቻለን ያህል ለማየት እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። አራቱ ባህርያተ ሥጋና ጠባያቸውን እናስቀድም። እንግዲህ አራቱ ባህርያተ ሥጋ የሚባሉት እሳት፣ ውሃ፣ ነፋስና መሬት ናቸው፣ ወይ ደግሞ አፈር። እነዚህ ለምን ባህርያት ተባሉ ካልን ባህሪ ማለት መገኛ መሰረት ማለት ነው። መሰረት የሁሉም ፍጥረታት መገኛ መሰረት ስለሆኑ ባህርያተ ሥጋ ተብሎ ተጠርተዋል ማለት ነውና እነዚህ አራቱ ባህርያተ ሥጋ እያንዳንዳቸው ሶስት ሶስት ጠባይ አሏቸው። በእነዚህ ጠባዮች እንግዲህ ይጣላሉ። በእነዚህ ጠባዮች ደግሞ እንዲሁ በሚመሳሰሉበት ጠባያቸው ይታረቃሉ። እነዚህ ጠባዮች እነማን ናቸው ካልን ለምሳሌ መሬትን ብንወስድ መሬት ማለት ትርጉሙ በራሱ ትቢያ አፈር ማለት ነው። ምድር ስንል ደግሞ የፍጥረት ሁሉ ማደሪያ መኖሪያ ስለሆነ ምድር ተብላለች። በመጀመሪያ ጊዜ የነበረችው በዕለተ እሁድ የተፈጠረችዋ ምድር ጸብር ትባላለች። ያ ማለት ገና ከውሃ ያልተለየችዋ መሬት ማለት ነው። ጭቃ እንደማለት ነው። እና ሶስት ጸባያት አሏት ምድር። የመጀመሪያው ጽሉምነት ወይ ደግሞ ጨለማነት ነው። በዚህ በጽሉምነት ወይም ደግሞ በጨለማነት ከነፋስ ጋር ይታረቁበታል። ሁለተኛ ይቡስነት ነው ወይም ደግሞ ደረቅ መሆን ነው። በዚህ በይቡስነት ደግሞ ከእሳት ጋር ይታረቁበታል። እንዲሁም ደግሞ ቆሪርነት ጠባይ አላት መሬት፣ መቀዝቀዝ ማለት ነው ወይም ቀዝቃዛነት ማለት ነው። በዚህ ከውሃ ጋር ይታረቁበታል። ውሃን ደግሞ በምንመለከትበት ጊዜ ውሃን በተመሳሳይ ሶስት ጠባያት አሏት። የመጀመሪያው ቆሪርነት ነው። በቆሪርነት ከመሬት ጋር ይታረቁበታል። ሌላ ርጡብነት ነው ወይም ደግሞ መርጠብ ማለት ነው። በርጡብነት ደግሞ ከነፋስ ጋር ይታረቁበታል። ሌላ ብሩህነት ነው፣ ብርሃን መሆን ማለት ነው። በብሩህነት ደግሞ ከእሳት ጋር ይታረቁበታል። ሶስተኛ ነፋስ ነው። ነፋስም እንዲሁ ሶስት ጠባያት አሉት። የመጀመሪያ ጽሉምነት ነው። በጽሉምነት ጠባዩ ከመሬት ጋር ይታረቁበታል። ሌላ ርጡብነት ነው። በርጡብነት በጠባይ ደግሞ ከውሃ ጋር ይታረቁበታል። እንዲሁም ውዑይነት ወይም ደግሞ የመሞቅ ጠባይ ነው። በዚህ ጠባይ ደግሞ ከእሳት ጋር ይታረቁበታል። እንዲሁም ደግሞ አራተኛ የምናየው እሳት ነው። እሳትም በተመሳሳይ ሶስት ጠባያት አሉት። የመጀመሪያው ውዑይነት ወይም ደግሞ መሞቅ ነው። በውዑይነት ከነፋስ ጋር ይታረቁበታል። ብሩህነት ወይም ብርሃን መሆን፣ በብሩህነት ደግሞ ከውሃ ጋር ይታረቁበታል። ሶስተኛ ይቡስነት ወይም ደግሞ ደረቅ መሆን ነው። በይቡስነት ወይም ደግሞ በደረቅ መሆን ደግሞ ከመሬት ጋር ይስማሙበታል ማለት ነው። እንግዲህ እነዚህ ባህሪያት የሚጣሉ ናቸው። ለምን ካልን እሳት ውሃን ያሞቀዋል፣ ውሃ ደግሞ እሳትን ያደርቀዋል፣ ያጠፋዋል። ነፋስ መሬትን ወይም ደግሞ አፈርን ይጠርገዋል፣ ይሰነጣጥቀዋል። እንዲሁም ደግሞ ተራራ ነፋስን ይገድባል፣ ተራራ ውሃን ይገድባል። እነዚህ ስናያቸው በተቃራኒ ጠባያቸው የሚጣሉበት ነው። ነገር ግን ደግሞ የፍጥረት ሁሉ መሰረት ናቸው ብለናል። እነዚህ ባህርያተ ሥጋ የምንላቸው የሰው ልጅ የተፈጠረው ከአራቱ ባህርያተ ሥጋ እና ሶስቱ ግብራተ ነፍስ ነው። ስለዚህ በሰው ውስጥ አራቱ ባህርያተ ሥጋዎች አሉ። ከዛ በተጨማሪ መሬት የተዋቀረው እንግዲህ የምንኖርባት ምድር ከአራቱ ባህርያት ተዋቅራለች ብለን በስነ ፍጥረት መግቢያ ተነጋግረናል። በእነዚህ ሳይጠፋፉ የኖሩት በእነዚህ አሁን በሚገናኙበት ወይም በሚስማሙበት ጠባያቸው ተስማምቶ ነው ማለት ነው። እና እግዚአብሔር በራሱ ኃይል፣ በራሱ ስልጣን፣ በራሱ ችሎታ እነዚህ ፍጥረታት እንዲስማሙ አድርጎ በዚህ ጠባያቸው አስማምቷቸዋል ማለት ነው። በመቀጠል የስድስቱን ቀን ፍጥረታትን እንመለከታለን።
እግዚአብሔር አምላክ ፍጥረታትን በስንት ቀን ፈጥሮ ጨረሰ ካልን በ6 ቀን ፈጥሮ ጨርሷል። በሰባተኛውም ቀን አርፏል። ይሄንን ስንል እግዚአብሔር እነዚህን ሁሉ ፍጥረታት በአንድ ቀን ፈጥሮ መጨረስ አቅቶት ነው ወይ ካልን፣ ክብር ይግባውና እግዚአብሔር አምላካችን እንኳን በአንድ ቀን በቅጽበት በአንድ ጊዜ ሁሉንም ማስገኘት የሚችል አምላክ ነው። ለእኛ ስርዓትን ሕግን ለመስራት ስል ግን በ6 ቀን ፈጥሮ በሰባተኛ ቀን አርፏል ማለት ነው። እና ይህ ለኋለኛው ትውልድ ለእኛ ስርዓት ሆኖ ዛሬ እየተገለገልንበት እንገኛለን። በዚህ በስድስቱ ቀን ስንት ፍጥረታትን ፈጥሯል ካልን እግዚአብሔር አምላክ 22 ፍጥረታትን ፈጥሯል። 22 ፍጥረታትን ስንል በየወገን በየወገን በማድረግ ነው እንጂ እግዚአብሔር የፈጠራቸው ፍጥረታት እልፍ አእላፍ ወትእልፊት ናቸው። በጣም ብዙ ናቸው። ነገር ግን በየወገን በየወገን አድርገን በምናይበት ጊዜ 22 ናቸው ማለት ነው።